بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። የተከበራችሁ ውድና ድንቅ የፕሮግራማችን ተከታታዮች፣ በመጀመሪያ አሰላሙ አለይኩም ወራህመቱላህ ወበረካቱ። ያው ከረፍት በኋላ በጣም ወሳኝ በሆነው አርዕስታችን ላይ ተመልሰን መጥተናል። ዝክረ ረመዳን የሚለውን ያነሳን፣ በዛ ስር በተለይ ደግሞ አስራሮች፣ ሒከሞች፣ የረመዳን ጥበቡ ውስጡ ምስጢሩ ምንድን ነው የሚለውን እየዳሰስን ነበረና ኢንሻአላህ አሁንም ካቆምንበት እንቀጥላለን። በተለይ ኡስታዛችን ኡስታዝ ሱልጣን በመጨረሻ ላይ ጾምህ እንደው የተራ ጾምም አይሆን፣ የተራ ሰው ዝም ብሎ ከምግብ መቆጠብ ብቻ አይነት ነገር አይሆን፣ እንደዚሁ የኻስ ልዩ የሆኑ የአላህ ባሪያዎች አይነት ጾም መሆን እንዳለበት ሶስተኛው ላይ ነው ሳይጠቅሱልን ጊዜ ገድቧቸው ያቆሙትና ከሳቸው መልስ ደግሞ ለሌሎችም ኡስታዞች እየተመላለስን እንደዚህ እየተቀባበልን ኢንሻአላህ ለታዳሚዎቻችን ያው ፕሮግራማችን በዚህ መልኩ የሚቀጥል መሆኑን እያሳሰብን ወደ ኡስታዝ ሱልጣን አልፋለሁ ኢንሻአላህ።
طيب، بسم الله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم، وبعد። ጾም በሶስት እንደሚከፈል ነበር ቀደም ብዬ ያነሳሁት እና ሁለቱን አንስቻለሁ። ሶስተኛው ነው እንግዲህ ያላነሳሁት። ሶስተኛው ምን ይላሉ? ሰውሙ አልቀልብ ነው። የቀልብ ጾም የሚባለው ይሄ አልኻስ አልኻስ በጣም ውስን በጣም ጥቂት የሚባሉ ባሮች የሚደርሱበት የሆነ ነገር ነው። አላህ ስብሓነሁ ወተዓላ ከእነሱ ያደርገንና ሐቂቃ ይሄ ምንድነው? እሱ ልብህ ከአላህ ስብሓነሁ ወተዓላ ውጭ ካለ ነገር መጾም ማለት ነው። ያኒ አላ ተተወከል ኢላ ዐለላህ ወአላ ተስተዒነ ኢላ ቢላህ። በቃ በአላህ ስብሓነሁ ወተዓላ ብቻ መመካት፣ ልብህን በአላህ ላይ ማንጠልጠል፣ ይሄ በረመዳን ላይ ብቻ እንትን የተገደበ አይደለም፣ አመቱን ሙሉ ማለት ነው። ይህ አይነቱ አጿጿም ፊጥር አለው። ገባ? ረመዳን ፊጥር እንዳለ ሁሉ ረመዳን እንግዲህ ዕለታዊ የሆነ ፊጥር አለው። ከእንደገና 30ውን ቀን ስታጠናቅቅ አላህ ስብሓነሁ ወተዓላ ወሊላሂ ኡተቃ ሚነናር፣ በተለይ ደግሞ የመጨረሻዎቹ ሌሊት ላይ የመጀመሪያው በበለጠ መልኩ አላህ ስብሓነሁ ወተዓላ ከባርነት ነፃ የሚያወጣበት ነው። እንደዚህ አይነት ግን አመቱን ሙሉ ወይም እድሜ ልክ የእድሜ ልክ ጾም ነው። የእድሜ ልክ ጾም ማለት ነው። የእድሜ ልክን ጾም የጾመ ሰው መታ ዩፍጥር እንደማ የሞት ልክ ሲሞት ማለት ነው። የሞተ ቀን የሱ የዒዱ ቀን ነው። የዒዱ ቀን ነው። በቃ ቀጥታ የምንዳውን የሚያገኝበት፣ በጣም የሚደሰትበት፣ የጾምን ምንዳ ከፊት ለፊቱ የሚያይበት፣ አላህ ስብሓነሁ ወተዓላ ልዩ የሆነ ሽልማት የሚሸልምበት የሆነ የአጿጿም ሁኔታ ነውና ከቻል እዚህ ደረጃ ላይ መድረስ ነው። እንግዲህ አሁን ጾም የመጣው ወይም ረመዳን የመጣው እዚህ ደረጃ ላይ እንድንደርስ ነው የሚፈለገው። ቅድምም አንስቼዋለሁ። ወረመዳን ኢላ ረመዳን ሙከፊራቱ ሊማ በይነሁማ መጅቱኒበት ልከባኢር። አንድ ረመዳን መጥቶ ሌላኛው ረመዳን እስኪመጣ ድረስ በአመት የተሰሩትን ወንጀሎችን ያስምራል ሲባል ምን ማለት ነው? እንድትታቀብ ያደርግሃል እኮ ነው። በተዘዋዋሪ ማለት በወር ውስጥ የምታገኘው የረመዳን የሆነ በኢማን እድገት ማለት ነው። የኢማን እድገት ቀለብ ምን ይሆናል? አመቱን ሙሉ ከኃጢአቶች ከተለያዩ አላህ ስብሓነሁ ወተዓላ ህግጋቶችን እንዳትጥስ ያደርግሃል። ይሄ ነው ትልቁ ቁም ነገር። ግን አንድ ሀቂቃ ቅድምም ከመቃሲድ ጋር ከአስራሮች ከረመዳን ወይም ከጾም ጥበቦች ጋር በተነሳ ሁለት ነገሮችን አላህ ይፈልጋል ብዬ ነበር። ማለት አንደኛው ውጫዊ የሆነው፣
አይዋ፣
ሁለተኛው ደግሞ መቃሲዱን ነው። ሁለቱም ላይ ችግር አለ። ማለት አንዳንድ እንግዲህ ሸይጣን ምንድን ነው የሚሉት እያንዳንዱ ነገር ላይ የራሱ የሆነ ወጥመድ አለው። አንዳንዱ በሆነ ነገር ላይ ይጠምደዋል፣ ሌላውን ችላ እንዲል ማለት ነው። ልክ አሁን እዚህ ጋር ውጫዊ የሆነ ገጽታ ላይ ብቻ የሚታቀቡ ወይም ደግሞ በዚህ ላይ የሚገደቡ እንዳሉ ሁሉ መቃሲድ ብቻ ብለው የሚገደቡ ሰዎች ደግሞ አሉ። እዚህ ላይ ብቻ ትኩረት አድርጎ መናገሩም አንዳንዴ ቅድም ወንድማችን ኡስታዝ አብዱራህማንም አንስቶታል፣ የሆነ አላማውን ሊያስት ይችላል። ምናልባት የሆነ ግንዛቤ በተለይ ጁሃሎች ተራ ሰዎች ጋር ወይም ሰፊው ማህበረሰብ ጋር የሚፈጥር ነገር ይኖራል። ምንድነው እሱ? የረመዳን ዋናው አላማው ጸባይ ማነጽ ነው ወይም ደግሞ የአላህ ስብሓነሁ ወተዓላ ፍራቻ ነው ምናምን ሲባል ኸላስ እኔ ባልጾምም እዚህ ደረጃ ላይ ከደረስኩ ልክ አንዳንዶቹ እንደሚሉት ወዕቡድ ረበከ ሐታ የእቲየከ ልየቂን የሚለውን ቀጥታ ተርጉመውት የቂን ደረጃ ደርሻለሁ፣ ስለዚህ ከዚህ በኋላ ጾም የለብኝም፣ ሰላት የለብኝም ብለው ብዙ ዒባዳዎች እንደሚሉ ይሄ አይነት ግንዛቤም ስለሚያመጣ አንዳንድ የሆኑ ነገሮች ለምሳሌ ቅድም ኡስታዝ አብዱሸኩርም አንስቶታል፣ የጤና ጉዳይ ተነስቷል። ገብቷል። ይሄንን ስታስብ የሆነ ቀድሞ ማለት ነው ከኢኽላስ በፊት ለምሳሌ ጾም ከበረከቶቹ አንዱ የጤና በረከት አለው ብለህ ስታስብ የኢኽላሱ ነገር በጣም አሳሳቢ ጥያቄ ውስጥ ይገባል። ገብቶሃል። ልክ ጾም ሲመጣ መጀመሪያው የሚታየ ስኳር አለብኝ፣ ግፊት አለብኝ፣ ጨጓራ አለብኝ፣ ከነዚህ የምፈወሰው በጾም ነው። ስለዚህ አብዛኛው ጃኒቡ እዛ ላይ ይሆናል ማለት። ስለዚህ ምንድነው ሁሉንም ነገር ላይ ሚዛናዊ መሆን አለብን። ይሄንን መልእክት ማስተላለፍ ፈልጋለሁ። ሚዛናዊ መሆን አለብን። እዚህ ጋም ውጫዊ የሆኑ ገጽታውን ከምግብ ከመጠጥ በአጠቃላይ ከሚያስፈጥሩ ነገሮች መታቀብ እንዳለብን ጥበቡን መረዳት አለብን። አንዱን ከሌላው ጃኒቡን ማስበለጥ የለብንም። በቃ ሚዛናዊ አድርገን መሄድ አለብን የሚለውን ለማከል ነው። አላሁ ተዓላ
መርሐባ። እንግዲህ ኡስታዛችን ኡስታዝ ሱልጣን ያው በተለይ ደግሞ ይሄ ከቀልብ ጋር ተያይዞ የሶስተኛውን ደረጃ ኻስ አልኻስ የሚባለውን የጿሚ ደረጃዎች መወፈቅና መንጀደ ወጀደ የሚባል ነገር አለ። ከልብ ካለቀሱ ባይገድም ይባላል በእኛ በሀገራችን። እና ሐቂቃ ሰዎች ከጣሩ አላህ ያደርሳቸዋል። ያው ተውፊቁ የአላህ ቢሆንም የእኛም ጥረት በዚሁ ልክ ማለት ነው። ከጾምን አይቀር ጾማችን እንደው ለየት ያለ አጿጿም ብናደርገው እኔ አሁን በራሴ ኢንሻአላህ እስቲ የራሴን ጥረት ለማድረግ እያደረገ አሁን ከኡስታዞቻችን እንደዚህ እንትን ስል ያው መቼስ እኛ ማውራቱን ብቻ ሳይሆን መተግበሩን ጭምር አላህ ይወፍቀን። ከዛ አንጻር ኢንሻአላህ ጥሩ ማሳለፍ ነው ያደረግነው። ጥሩ ውይይት ነው፣ ለታዳሚዎችም ጥሩ ግንዛቤ ይሆናል። ለኔም ለራሴ አሁን ጥሩ እንትኖችን ነው እያገኘሁ ያለሁት። ኢንሻአላህ ውድ ታዳሚዎቻችን አሁንም ከዚሁ ከጾም ሒከም አስራር ሳንወጣ እስቲ ኡስታዝ አብዱራህማን የሚያክሉልን ነገር ከዚሁ ጋር ሳንወጣ ማለት ነው።
طيب አልሐምዱሊላህ ወባዕድ። ከዛ በፊት ትንሽ ማከል የምፈልገው ነገር ቅድም ኡስታዝ ሱልጣን ሲያብራሩ ጾም ኻሶች ኻሰተል ኻስ የሚባሉት ወይም ልዩ የሆነ ጾም የሚጾሙ ሰዎች ተብለው የእነሱ ሰዎች ጾም በምን መልኩ ነው የሚገለጹ እንደተባለው ቀልብ መጾም እና ትንሽ ማብራሪያው ላይ ምናልባት እንትን ማከል ፈልጌ ነው የተወሰነ ነገርና ቀልብክ በአላህ Subhanahu Wa Ta'ala ብቻ ሊመካ፣ በአላህ Subhanahu Wa Ta'ala ብቻ እገዛ ሊፈልግ፣ ከአላህ ምንም ላይፈልግ ሲባል ይሄ ሐቂቃ እንትን ነው፣ ሙስሊም የመሆን መሰረቱም ነው በመሰረቱ። ላኪን ያው ትንሽ ለማብራራት ያህል የተፈለገበት ይሄ ከማል ተወኩል የሚባል አለ። ከማል الاستعانة መሰለን ተወኩል ሁሉም ሰው በእኩል ደረጃ አይደለም ያለው። ለምሳሌ ተውሂድ ያላቸው ሰዎች አለ፣ አልሐምዱሊላህ ቢዳያ ወይ መነሻ የሚባለው ተውሂድ አለ፣ መሰረት ላኢላሃ ኢለላህ ሙሐመድ ረሱሉላህ የምትለው። ከዚህ በላይ ደግሞ ከፍ የሚባል ደግሞ ተውሂድን ተሕቂቅ ማድረግ አለ። ተውሂድን መኖር፣ ተውሂድን ማረጋገጥ ሐቅቆታል የሚባል አለ። ይሄ ነው የተፈለገበት እንጂ ይሄማ አስለን ሲጀመርም ሙስሊምም አይደለም። ከአላህ Subhanahu Wa Ta'ala ውጭ ባለ ነገር የሚመካ ከሆነ አላህ Subhanahu Wa Ta'ala ብቻ በሚችልበት ነገር ወከዛሊክ አላህ Subhanahu Wa Ta'ala ብቻ በሚችለው ነገር ላይ በሌላ አካል የሚታገዝ ከሆነ ኢያከ ነስተዒን ነው የምንለው፣ አላህን ብቻ ነው የምንገዛው። ላኪን ከዚህ በላይ ደግሞ አለ። ከሌላ አካል ብትጠይቅ ላያስወቅስ ይችላል፣ ግን አይመከርም። መሰለን ሰለፎቻችን ሚንሁም አቡበከር ሲዲቅ ረዲየላሁ ዐንሁ አለንጋ ወድቆባቸው አቀብሉኝ አይሉ ሊከማል ያኒ ከኢስቲግና አኒ ናስ ከሰዎች ከመብቃቃታቸው ከአላህ እንጂ ከማንም ምንም አልፈልግም ከማለት ከግመል ወርደው አለንጋ ያነሱ ነበር። አቀብለኝ ቢሉ ምንም እንትን የሚል ነገር የለም፣ ችግር አልነበረውም።
ችግር የለውም። ግን ውስጣቸው ያለው የመብቃቃትና ከአላህ ጋር ያላቸው ግንኙነት
እና ይሄኛውን ጾም ይላሉ። ይሄም ቀልብ መጾም ሲባል ሐታ ምን ይላሉ የኔ የጠቀሱት አሊም የዚህ ጾም መፍቻው ልክ ያው ዑሙም የሆነው ጾም ሰውሙል ዓም ወይም ሰውሙል ዑሙም ተብሎ ቅድም የተብራራው ከምግብ ከመጠጥ እንዲሁም ሳኢረል ሙፈጢራት መራቅ ነው። ጾም ከሚያስፈቱ ነገሮች ምግብ፣ መጠጥም ሌሎች የሚያስፈቱ ነገሮች መራቅ ነው። ይሄኛው የሚበላሸው ከነዚህ ነገር ተቃራኒውን በመስራት ነው። ወከዛሊክ ሰውመል ኹሱስ አለ። አይንክ ሊጾም፣ ጆሮክ ሊጾም፣ ሆድክ የተቀረ አካልክ ሊጾም፣ ምላስክ ሊጾም ይባላል አይደለም? ወደፊት እናነሳዋለን። እነዚህን ነገር በተቃራኒ ስትሰራ ይሄኛው አይነት ጾም እንትንክ ምንድነው ከዚህኛው ጿሚዎች አልገባህም፣ ከነዚህ ጿሚዎች አልሆንክም፣ ቀዳ አውጣ ትባላል። ይሄኛው ደግሞ ሰውመል ኻስ ቀልብ መጾም የሚባለው በምን ይፈርሳል አሉ? ሐታ አፍጥር በምንድን ነው ማፈጥረው ብሎ በማሰብ ይላሉ። ያኔ ስለ አፍጥር በማሰብ እንኳን ይሄ እንግዲህ ከባድ ነው። ቀልብክ አላህ ብቻ ወደ አላህ ብቻ የዞረበት ይሄ ሐቂቃ በጣም ከባድ ነው። ይሄንን ጾም መጾም ስለ አፍጥርክ እንኳን ስለምታፈጥረው ነገር ራሱ አታስብም። ልብክ አንድ አፍታ እንትን እንዳትል ያኔ ዝንፍ እንዳትል በመያዝ ነው። ከነዚህ ባሮች አላህ ያድርገን። ይሄ እንግዲህ በጣም ኸጠራትህን እንኳን እንትን ትላለህ ማለት ነው። እያንዳንዷ ሽርፍራፊ እንኳን ሰከንዶች ያለ ጣዓ ነገር እንዲያልፉ ማድረግ ነው። ይሄ ታሳቢ እንዲደረግ ነው። ምናልባት ሌላ መልእክት ተመልካቾች እንዲያወስዱ ብለን ነው። ሁለተኛው ላነሳ የምፈልገው ደግሞ ከጾም ሚስጥሮች አንዱ ቅድም አብደሸኩርም ጠቅሶታል። እንትን ይሄ ጤንነት የተባለው አንዱ ሚስጥር ነው። ያው ምንም እንኳን የሰው ልጅ ዛሂር የሆነው ጤና ብቻ አይደለም። እኛ ላይ የወንጀል በሽታ አለ። ቅድም እንደተብራራው መሰለን ሰውየው መጸዳጃ ሲገባ ዛሂር የሆነው ቆሻሻ ይወገድለታል። ከወጣ በኋላ ጉፍራነክ ይላል። ማነዊ የሆነውም ቆሻሻ ሸክም ይወገድ ነው አንዱ ዑለሞች የተባለበት ብለዋል። ትንሽ እንትን ይላል፣ ደስ ይላል። ዛሂሩ ተወግዷል። ላይ ላይ ያለው ደግሞ የወንጀል ሸክምም አንሳልኝ ነው አንዱ ትርጉም ማለት ነው። አላ ኩሊ ሐሊ ይሄ እንትን ጤና ማግኘትም አለ። ሰውየው ይሄን አስቦ ላይ ጾም ይችላል። ሙሉ ለሙሉ ለአላህ ብሎ ነው የሚጾመው። አላህ ፈርድ ስላደረገበት ግን በተዘዋዋሪ ጤና በጣም ያገኛል። ሰውየው በሚበላው ነገር ወደ ሆዱ በሚገባው ነገር ያኔ ካልተቆጣጠረው ከባድ በሽታ ያመጣል። ዶክተሮች የሚመክሩት ነው። አንደኛው በቅርብ የተላከልኝ ያነበብኩት ምን አለ፣ የተሸለመ እንትን ነው ተብሎ ነው፣ ጥሩ ንግግር ሆኖ እንትን ለሽልማት የገባ የበቃ ንግግር፣ ምግብህን እንደ መድኃኒት ውሰደው። እንትን dose እንትን ገደብ አለ አይደል? ምግብ መድኃኒት dose ኡ ከጨመረ በሽታ፣ አለዚያ መድኃኒትህን እንደ ምግብ ትወስደዋለህ። ያኔ ኪኒን በጣም ብዙ ኪኒን እንትን ትላለህ ማለት ነው። ጥበብ ነው። ኢንሻአላህ አይነማ ወጀድና አኸዝና የኛ ነበር የሙስሊም ነው። የሆነ ሰው ተናገረው እንወስደዋለን። ጥበብ ነው። ከኛ ከዚህ የባሰ እንትን አለ፣ ከዚህ የተሻለ አለ። ሆድን ከሚሞላበት ከሚጠቀጠቅ ነገር ሁላ መጥፎ የተጠቀጠቀው ሆድ ነው። ሆድ ሲጠቀጠቅ በጣም እንትን አለ እና ጤናም አለ። ዋናውን ያልተረሳው ደግሞ ሌሎች ወንድሞች ያብራሩታል ኢንሻአላህ። እንትን ነው ረህመት ቢልፉቃራ
ሙሳዓደት አልፉቀራ።
አስለን ስትጾም እንትን ታደርገዋለህ። ረሃብ ምን እንደሆነ ትርጉም ይገባል። አንተ በጊዜ ነው የተራብከው፣ ለተወሰነች ሰዓት ያህል ነው የተራብከው ይሆናል። ላኪን አብዛኛውን ሰዓት በረሃብ የሚያሳልፉ ደግሞ ሰዎች አሉ። ለኛ ሀገር የሩቅ አይደለም። ለጎረቤትም ምናልባት ቤት ውስጥም ለምናገኘው በቅርብ የምናገኘው ነው። ይሄ ጾሙን አድሮ የሚውል አለ። ይሄ ሩቅ አይደለም። በተለይ እንደኛ ላለ ደሃ ሀገር ላይ ለሚኖር ሰው ማለት ነው። ላኪን የረሃብ ምንነትን አንድ ቀን ዞር ትዝ ብሎት እንኳን የማያውቅ ሰው በረመዳን ይሄ ነው ረሃብ ማለት። በዚህ ደግሞ የሚኖሩ ሌሎች አሉ። በዚህ ረሃብ ይህን ጊዜ አንተም ለነሱ የመድረስ ወይም ደግሞ ካለህ የማካፈል ነገር እንትን ትላለህ። ረመዳን እንግዲህ ሰብርም አለው ሹክርም አለው ሙሉ ኢማን ያለው ነው። አላህ Subhanahu Wa Ta'ala አንተ ላይ የዋለልህ ኒዕማ የምታመሰግነው ነው። ሰውየው አንድ የተዋለለትን ኒዕማ አልሐምዱሊላህ ስላለ ሻኪር ላይባል ይችላል። ሐሚድ ነው፣ አመስግኗል፣ ይፈለጋል አልሐምዱሊላህ ማለት። ላኪን ዋና የሚፈለገው ደግሞ ይሄን የተዋለለትን ኒዕማ በበጎ በቦታው ሲያውለው ነው። የገንዘብ ባልተቤት ገንዘቡን በቦታው ሲያውለው ነው። ለተቸገሩት ኢንፋቅ ሲያደርግ ነው። ሹክር ይማራል።
ሰብር ይማራል ረመዳን። ሶስቱም የሰብር አይነት ወደፊት እናብራራዋለን ኢንሻአላህ ተዓላ። ኢማን ማለት ይሄ ነው። نصفه صبر نصفه شكر ነው። ይሄ በረመዳን ይገኛል። ይሄም አንድ ጥበብ ነው። ኢንሻአላህ ሰዓቱን ወሰድኩባቸው።
ማሻአላህ ተባረከላህ። በጣም ጥሩ ነጥቦችን እያነሳልን ነበረ። እንደው ባያቋርጥ ሁሉ የሚያስብል በጣም ወሳኝ ነጥብ ነው። በተለይ ይሄ የሚፈለጉ ነገሮች በተለይ ማለት ይሄ ኻስ ብሎ እንደው እንደ ታሪክ ያነሳው ነገር ሰውየው ማለት ከማል ደረጃ ሁሉ መድረስ እንደሚገባው በተውሂዱ በጣም ግንኙነቱ ከፈጣሪው ጋር እንደው የረቀቀ የደመቀ በሆነ ቁጥር በጣም ትልቅ ደረጃ እንደሚደርስ በጣም አስገንዝቦናል። ይሄ ከምንም በላይ ሁሌም ማለት ነው በጣም የሚያሳዝነው በዚሁ አጋጣሚ እንደው ለታዳሚዎች የምናስተላልፈው መልእክት ረመዳን ሁሌ እየጾሙ ሐታ ከሽርክ ነገሮች ያልተወገዱ ሰዎች አሉ። ዘንድሮስ ባለፈው ምናልባት እንዲሁ በእልህ ተነሳስተው ከአላህ ውጭ እየጠየቁ ያንን ነገር እንደው በአሁኑ ሰዓት በጣም በሚገርም ሁኔታ ሰዎች እልህ ውስጥ ገብተው የማይመስል ነገር ለሚስት አትንገር እንደሚባለው እየነገሩን ሽርክ የሆነውን በቃ አቡ ለሀብ ሊለው የማይችለውን ነገር እየነገሩን በሽርክ የሚያነሳሱ ሰዎች የተፈጠሩበት ወቅት ነው። ግን እኛ ይሄንን ነገር አስተውለን ሐቂቃ አላህ ጋር የሚያዋጣ ምንድን ነው? ከፈጣሪያችን ብቻ እንደው ቢሆን ከማሉ ላይ ለመድረስ መጣር እንጂ ግልጽ ተውሂዳችንን የሚያፈርሱ ነገሮች ትላንትና የሚሆኑ ማለት በመንዙማ ስም ሊሆን ይችላል፣ በሆነ ነገር ስም ሊሆን ይችላል። እንደው መሻይኮቻችንን እናክብር በሚል ስም የአላህ ሱብሓነሁ ወተዓላ ሐቅ በጣም የምንጥስበት ሁኔታ አለና ውድ ታዳሚዎቻችን ማንኛውንም ነገር ኢንሻአላህ አላህ ይምረናል። አሁን ማስተካከል እንችላለን። እውነታውን ከተገለጸ በኋላ ያንን እርግፍ አድርገን ትተን ግንኙነታችን ከፈጣሪያችን ጋር የሚኖረን ግንኙነት ልዩ ሊሆን ይገባዋል የሚለው ያው መልእክታችን ነው። ሌላው ደግሞ ይሄ ፉቀራዎችን መርዳት፣ ፉቀራዎችን ድሃዎችን መርዳት በዚህ በጾም አጋጣሚ ይበልጥ እናዳብረዋለን። ይሄንንም ይዘነው እንቀጥል ነው ሁሌም ማለት ነው። ልክ ነቢያችን ሰለላሁ ዐለይሂ ወሰለም የዚህ ምሳሌያችን ናቸው፣ አርአያችን ናቸው። ሐታ ኩፋሮች እስኪደመሙባቸው አህመድ ይሰጣል፣ ምን አይነት አሰጣጥ፣ ፈቅር የሚባል ነገር የማይፈራ አይነት አሰጣጥ ነው የሚሰጠው ብለው እስኪደመሙባቸው። አልሐምዱሊላህ አሁንም በዚህ በሙስሊሙ ማህበረሰብ ጥሩ ጥሩ ነገሮች አሉ። ኢንፋቅ ላይ ሰዎች የመበርታት የመስጠት የመርዳት ሐቂቃ አሁን በዚህ በሀገራችን ራሱ በታዩ የተለያዩ አጋጣሚዎች ወላሂ ትላንትም ሲረዱ ዛሬም ሲረዱ ሙስሊሙ የሆነ የኢንፋቅ የመስጠት የመነሳሳት እንትኑ በጣም ጨምሯል ትላለህ። የሚመሰገን ነው ይሄ part ና ይህንን ሁሌ የምናደርገው ሁሌ ሰጥቶ ማትረፍ እንጂ ገንዘቡ በረከት ያገኛል። አኼራ ላይ ደግሞ እጥፍ ድርብ ሆኖ አላህ وما أنفقتم من شيء فهو يخلفه ይጨምርለታል ነውና መስጠትን አንጥላ፣ አሁንም እንስጥ። የበለጠ አላህ ስብሓነሁ ወተዓላ ብዙ ነገሮችን እየጨመረልን ይመጣል። እንረዳዳ፣ እኒ ድሃዎችን አጠገባችን ያለው በረመዳን ላይ በጣም ማሻአላህ ሰዎች ያስፈጥራሉ፣ ምን ይላሉ። እስቲ ከዚህ ጋር ተያይዞ አሁንም በተለይ ከዚህ ከመረዳዳቱ ጋር አንዱ በጣም የበለጠ የምናዳብረውና የምንማማርበት ከመሆኑ አንጻር እስቲ ሌሎች ኡስታዞች እኔ እዚህ ጋር የሆነ ታሪክ አለኝ የሚል ካለ እድል ቀድመን እንስጠው። እስቲ ኡስታዝ አብዱሽኩር።
ቢስሚላህ። ከጥቅሞቹ መካከል አልእስቲዋ አልገኒይ መዓ አልፈቂር የረመዳን የተብቃቃ በዱንያዊ ማድይ በሆነ ነገር ላይ ተብቃቅቶ ራሱን የቻለው ሰውና ከሱ በታች ደግሞ ያልተሟላለት ከሚያስፈልገው በጣም ያነሰውን አግኝቶ አብዛኛው የጎደለው ፈቂር ማለት ነው።
አይዋ
ረመዳን ላይ እኩል ይሆናሉ።
ሱብሃንአላህ
እስተዊያን። ይህንን የተብቃቃው ሰው ማስተዋል አለበት።
አይዋ
በዚህ ሰዓት አላህ እኩል አደረገኝ፣ ሁሌ ይሄ ህይወታቸው የሆኑ ሰዎች ማን አላቸው ሊል ይገባዋል። እሱ ዛሬ ታዞ ከጧት እስከ ማታ ተርቧል። ያ አኺ ሳይታዘዝ ሳይፈልግ ከጧት እስከ ማታ ይራባል። ቁርስ፣ ምሳ፣ እራት በአግባቡ የማያገኛል። እሱ ግን በይነል ቁርስ ወልምሳ ኢላ አኺሪ የተለያየ ስሞችን መድቦ ሊበላ ይችላል። ሐታ አልፎ የተነዋዕ ብጣዕም ማለት ነው። ምግቦችን በሸክል በአይነት በ color የሚያወራርድ መቅደሚያ እና መጨረሻ መሀል እየተባለ ሊበላ ይችላል።
እየለዋወጠ
ይህንን ረመዳን ላይ ትልቅ የተብቃቁና አላህ ኒዕማውን የሰጣቸው ሰዎች ላክን ኒዕማ ነው። ኒዕማነቱን ማስታወስ አለባቸው።
አይዋ
ያው ሐዲስ ላይ ተነግሯል። እንግዲህ اغتنم የሚለው ሐዲስ አለ። ያለህን ኒዕማ ባለ ሰዓት መጠቀም አለብህ። የዙል ማለት ነው፣ ይወገዳል ይወገዳል።
ሱብሃንአላህ።
ሳይወገድ አላህ ሊያስተምር ፈለገ ረመዳን ላይ።
አይዋ።
ይህም ማስተዋል አለበት። ሳያነሳበት ሀብቱን ተርቦ አሳየው አላህ።
አይዋ።
ሳያነሳበት እያለው መስጠት ምን ያህል እንደሚያስደስት ሽዑሩን አሳየው ረመዳን ላይ።
ሱብሃንአላህ።
ይህንን የተብቃቁና ያላቸው ሰዎች ረመዳን ላይ ይህን ስር ተምረው ያቆዩልን። የሚፈለገው ይሄ ነው። ዑባዱ ረመዳን መሆን አይደለም። አሁንም ደጋግመን የምናነሳው ረመዳን ላይ ቸር መሆን፣ ረመዳን ላይ ሰጋጅ መሆን፣ ረመዳን ላይ ቃሪ መሆን፣ ረመዳን ይሄን ባንመክርም ሰዎች ይሆኑታል። አብዛኛው ሰው ይሆናል። ላኪን ከዚህ ፕሮግራም ሰዎች እንዲማሩ የምፈልገው የረመዳን ዓላማው አላህም ረመዳንን ሲያልቀው ይህ ሁሉ አዋሚሮች ሲመጡ ከመጀመሪያው እስከ መጨረሻው ድረስ ልብ ፍንጥቅ ብላ ተደስታ አስለን እንቅልፍ የማያሰኝበት ወር ነው። ዒባዳው የሚበረታበት ይሄንን ሽዑር እዛ ውስጥ ለዒባዳ የሚቀላቸውን ነገር እንዲያቆዩት ነው። ሌላኛው ማንሳት የምፈልገው ጥቅም ምንድነው? አልኢስቲዓነ ቢሰውም ከረመዳን በኋላ የሆነ ነገር ለማድረግ ተስኖት ከሆነ በጾም ይታገዝ። ረመዳን ላይ የራስነቱ የረመዳን የሆነ ፈድል ሸረፍ እንዳለው የዘመኑ ብናቅም ጾም በራሱ በመጾምም ታግዟል። ብዙ ወንጀሎችን ለመተው አላህ ረድቶታል። ከረመዳንም ወዲያ ይህ ሰው ብዙ ማዕሲያዎቹ ልክ እንደዚህ ነፍስያው ጋር ሲገዳደሩት ማቆም ሲያቅተው መጋፈጥ ሲያቅተው በጾም ይታገዝ። ልክ يا معشر الشباب من استطاع منكم الباءة የሚለው ሐዲስ ተመቻችቶለት ተብቃቅቶለት ማግባት የቻለ ያግባ የወጣት ስብስቦች ካልሆነ عليه بالصوم ነው። ለምን ዒላው መጨረሻ ላይ فإنه له وجاء ነው፣ ማገቻ ማስታገሻ ነው። የዚህ ሐዲስ ዒላ እንዲሁም ረመዳን ላይ ጾመን ደግሞ ሌላ ጊዜ የምናጣውን ብርታት የወንጀል መከላከል ለኸይር ኢቅባል ማድረግን ማግኘታችን ምን ያመላክታል? ከረመዳኑ ወዲህ ብዙ ነገራቶችን መተው ያልቻልነውን ለመተው በጾም መታገዝ እንችላለን ማለት ነው። ሌላኛው ማንሳት የምፈልገው ጥቅም ምንድነው? አልፊክር የስፉ ነፃ ይሆናል። ነፃ ሆኖ ማሰብ ይችላል። ኢዛ ተኸለል በጥን ወንድሞች እንዳነሱት በማይኖረው ሰዓት ባዶ በሚሆን ሰዓት መልካም ነገር ማሰብ ማስተዋል ይችላልና ይህንንም ወንድሞች እንደ ስር እንደ ፋይዳ ቢወስዱልን የሚል ነጥብ ለማንሳት።
ባረከላሁ ፊኩም ኡስታዛችን ኡስታዝ አብድሽኩር ማሻአላህ ጥሩ ጥሩ የሆኑ አስራሮችን ሒከሞችን በጥሩ ሁኔታ ያው ገልጸውልናል። አላህ ሱብሓነሁ ወተዓላ እንግዲህ ተጠቃሚ ያደርገን። እንግዲህ ከሁሉም በጣም የሚገርመው ሐቂቃ እነዚህ አስራሮችን ሒከሞችን ብቻ ማለት ነው በጣም ብዙ ሐለቃ ሊወጣ ይችላል በትክክል ማለት ነው። በጣም የሚገርመው ነገር እንግዲህ በጣም ደግሞ አቅም ያላቸው ሰዎች ማለት ነው። በጣም አቅም ያላቸው ስል በተለይ በዕልሙ ማለት ነው ብዙ ጽፈዋል፣ ብዙ ብለዋል። ውድ ታዳሚዎቻችን እንግዲህ የበለጠ እስልምና ምን ያህል ውበት ያለው ዲን መሆኑን በዚሁ አጋጣሚ እንረዳለን። ከአንድ ዒባዳ ከአንድ ድንጋጌ ምን ያህል ነገሮች እንደሚወጡ ተመልከቱ እንግዲህ። እና በዚህ አጋጣሚ እንግዲህ ቅድም የተነሱ ነገሮች አሉ። በተለይ ሙሳዓዳን በሚመለከት ጊዜው አሁን የመረዳዳት የመተዛዘን በተለይ አሁን ትላንትና ከነበረው ሁኔታ ትንሽ አንዳንድ ነገሮች አለመረጋጋት፣ የኑሮ ውድነትም የባሰበት ሁሌም ማለት ነው በረመዳን ተምረ ነው ምናቆየው ነገር ሊሆን ይገባዋል። በተለይ መርዳትን ሁሌ ባህሪያችን ነቢያችንን በጣም አዛኝ ናቸው። ከዛ በላይ ፈጣሪያችን አላህ Subhanahu Wa Ta'ala ወሁወ አርሐሙ ራሒም አዛኝ ነው፣ ይቅር ባይ ነው፣ ለሰዎች ያዝናል እና ይለግሳቸዋል። እያጠፉም ራሱ ይለግሳቸዋል። እኛም ደግሞ ኢንሻአላህ እንደነዚህ አይነት ጥሩ ጥሩ ነገሮችን እየሰራ ወደ ጌታችን የምንቃረብበት ሁኔታ ነው። ምናልባት ይሄንንም ይሁን ይሄንን ማጠናከሪያ ወይም ደግሞ ሌሎች የተለዩ ሒከሞችንም እናወሳለን የምንል ከሆነ ኢንሻአላህ እድሉን ለኡስታዞቻችን እንሰጣለን። ኡስታዝ አብዱሰላም።
ኸይር፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ነቢይ ሙስጠፋ ወዐላ አሊሂ ወአስሐቢሂ ወክተፋ ቢአሰሪሂ ኢላ የውሚዲን አማ በዕድ። አላህ ሱብሓነሁ ወተዓላ ይህንን ረመዳን መልእክተኛው ዓለይሂ ሰላቱ ወሰላም እንደነገሩን ኢነ ሊላሂ ፊ ኩሊ ለይለቲን ኡተቃኡን
ሚነናር
ወሊላሂ ኡተቃኡን ሚነናሪ ፊ ኩሊ ለይለቲን ሚን ረመዳን። እንግዲህ ይሄ አስራሩ ነው፣ ሚስጥሩ ነው። ሐቂቃ ሰዎች ረመዳንን በመጾማቸው ምክንያት ኢጥቅ የሚደረጉበት በዚህ ረመዳን አላህ ሱብሓነሁ ወተዓላ ያስቀመጠው ነው። ይህንን ስንል ከፊል ሰዎችን አላህ Subhanahu Wa Ta'ala ያደረገው እንጂ ሰዎችን በአጠቃላይ አይደለም። ውስን ሰዎች አሉ ማለት ነው። እነኛ ውስን ሰዎች ማን ናቸው? እንዲሁ ጸጥ ብሎ ወጣ ተጣጥሎ የሚወጣላቸው ናቸው አይደለም። ሐቂቃ አፈነጀዐሉል ሙስሊሚነ ከልሙጅሪሚን፣ ሙስሊሞችን እንደ ሙጅሪሞች እናደርጋለን። ቅድም የተባለው የጾም ደረጃ አይነቶች አሉ። ሐቂቃ እነኛን አንደኛውን የተራው ሰው ጾም፣ ከተራው ሰው ሻል ያለው ጾም፣ ሻል ካለው ደግሞ ይብለጥ ሻል ያለው ጾም የሚጾሙ ሰዎች ደረጃቸው እኩል ይሆናል? ሐቂቃ አይሆንም። ስለዚህም ረመዳን ደረሰ ሲባል ትልቁና ጋያችን እኔ ከኡተቃዎች ሚነናር እሆናለሁ እንደሆንስ ምን አይነት አስባቦችና ምን አይነት ድርጊቶችን መፈጸም አለብኝ? የታወቀ ነው። ረመዳንን የደረሰ ሁላ ኡተቃ ሚነናር አይደለም። ረመዳን ውስጥ ግን ምኖች አሉ? ኡተቃ ሚነናር አሉ። አና ሚመን መዐን እኔ ከነማን ነኝ? እሺ ኡተቃ ሚነናር እንደሆን ከኔ ምን ይጠበቃል? ቅድም በቀራሁት አያ ላይ ሙስሊም ለአላህ Subhanahu Wa Ta'ala እጅ የሰጠና ሙጅሪም እኩል አይደለም። ነፍስያው እንዳዘዘችው የሚኖር፣ ሸይጣን እንዳዘዘው የሚኖር። ስለዚህም አላማውና ጋያው እስቲስላም ነው። ባለፈው እንዳየነው ተቅዋ ነው። ይህንን ሐቂቃ እጅግ ልናሰምርበት የሚገባ ጉዳይ ነው። ሌላው ከአስራሮቹ ምንድነው? ይሄ ረመዳን ላይ ብቻ ሳይሆን ከረመዳን ውጪ ያለው የሙስሊሞች አንድነት መሰረታዊ ነጥብ ነው። መለያየት አይደለም መሰረታችን አንድነት ነው። ለዛም ሲባል አርካን አልኢስላምን ስናይ አብዛኛው ሁሉም በምንድን ነው የሚፈጸሙት? በአንድነት ነው የሚፈጸሙት። ሰላት በጀማ ይፈጸማል። ዘካ በእርግጥ ያው የእያንዳንዱ ሰው ሐውሉ ቢለያይም ላኪን አብዛኛው ሰው ጊዜውን አስጠግቶ በአሁን ሰዓት ምን ላይ ያወጣል? ረመዳን ላይ ያወጣል። ጾም፣ ሐጅ። ሌላ ያልጠቀስኩት ምንድነው? ባረከላሁ ፊኩም ነዓም መሰረቱ ማለት ነው ተውሂድ፣ ሙስሊሞችን ሙስሊም የሚያደርጋቸው ማለት ነው።
ተውሂድ ነው።
ኸላስ ይሄ አንድ ትልቁ ነገር ማለት ነው፣ ሰብሳቢው ነገር ማለት ነው። ስለዚህም ሐቂቃ ስለ አንድነታችን ልንጨነቅበት ይገባል እጅግ በጣም። እንዲሁ መሰረተ ቢስ በሆነ ነገር ልንለያይ አይገባንም። ሐቂቃ አንድነት ትልቅ የሆነ የዲን መሰረት ነው። መልእክተኛው ዓለይሂ ሰላቱ ወሰላም አልሙስሊም አኹል ሙስሊም፣ ሙስሊም ማለት ሙስሊም ነው ብሎ የጠቀሱት እንግዲህ ልብ እንበል፣ ሙስሊም የሌላው ሙስሊም ወንድም ነው። ከዛ በኋላ እስልምናን አንዱ ሙስሊም የሌላው ሙስሊም ወይንም በመካከል ቅሬታን የሚፈጥር ነገር መልእክተኛው ዓለይሂ ሰላቱ ወሰላም አብረው አወሱት። ላ የሽቲሙሁ ወላ የዝሊሙሁ ወላ የኽዙሉሁ፣ እንዳይሰድበው፣ እንዳይበድለው፣ እንዳያዋርደው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። መልእክተኛው ዓለይሂ ሰላቱ ወሰላም በእጆቻቸው መካከል ወሸበከ በይነ አሳቢዒሂ አልሙስሊሙ ከልቡንያን የሹዱ ባዕዱሁ ባዕዳ፣ አንዱ ሌላውን ምን ይላል? ያጠናክራል። ይሄ ሙሳዓዳ የተባለው ይህንንም ያጠናክርልናል። በተጨማሪም ይሄ ረመዳን የሚባለው ዓለም አልኢስላም ሱብሃንአላህ፣ ይሄ እኮ እጅግ የሚደንቅ እኮ ነው። ምናልባት ይሄ ነን ሙስሊም የሆኑ አካሎች እዚህ እየጾሙ ነው ወይ ሌላ ቦታ ይጾሙ? አንድ አካባቢ ላይ ሆኖ አንዱ ይጾማል ወይ ሌላውም አይጾምም።
ሐታ በይነሁም ራሱ በእኛ ሀገር ራሱ
ሐታ በይነሁም ራሱ አይዋ
የነሳራ አንጃዎች የማይቀበሉት ጾሞች አሉ።
ሱብሃንአላህ
እንደዚህ እንትን ወጥ ምናምን ጊዜ የለም። አንዳንዶች አሁን የተገነጠሉት ምናምን አይቀበሉትም። ይሄን ፕሮቴስታንት የሚባሉት
ኢላ ጋየት الحال እዚህ ደረጃ ደረስን። ኢስላምስ አበቃ ነገሩ። አንድ period አለ፣ ረመዳን የሚባል ወር period አለ። ረመዳን የሚባለው period ሲያልቅ ሸዋል ይገባል። ፊሽካው ተነፍቷል። ፊሽካው ሲነፋ ሁሉም ዓለም ላይ ያለው ሙስሊም ይጀምራል። ፊሽካው ሲነፋ ያበቃል ሁሉ። ይሄ ሐቂቃ ለአንድነታችን አላህ Subhanahu Wa Ta'ala ኢባዳዎችን አንድነታችን እንዴት እንዳተሳሰረው ስናቅ ለአንድነታችን ጭንቀት ይኖረናል።
አንድነታችን ላይ ሐቂቃ አሁን በምን እንለያይ ያልን ነው ምን መስለው? ሐቂቃ መሰረቱ አንድነት ነው። አንድነታችንን ግን የሚያመጣው ነገር ላይ ግን ልንጥር ይገባል። መሰረቱ ተውሂድ ነው። መሰረቱ ሐቅ ነው። ለዛም ነው እኮ ዱዓችን ምንድን ነው የሚለው? اللهم ايش
وحد صفوفنا
وحد صحف أو وحد صفوفنا واجمع كلمتنا على الحق።
على الحق
ንግግራችንን በምን ላይ ሰብስብልን? በእውነት ላይ ሰብስብልን፣ በሐቅ ላይ ሰብስብልን። ስለዚህም ሐቂቃ ብዙ ሒከሞች ብዙ ቅድም ኡስታዝ አብዱሽኩር እንዳለው ዳዒ ነው፣ ራሱን የቻለ ዳዒ ነው። በቃ ራሱን የቻለ ሐቂቃ። ስለዚህም ይህንን እውነታ ተረድተን ወደ ተግባር በቃ እየመዘዝን ቅድም እንዳልነው ስንገባ አሁን ኡተቃኡ ሚነ ናር የሚባልበት period ውስጥ ልገባ ነው። ይህንን ነገር እድለኛ ሁኜ እወጣለሁ አልወጣም። ከዛ በኋላ ሐቂቃ ማወቅ ይቻላል። ኡተቃኡ ሚነ ናር ሁነን እንደወጣን አለመውጣታችን ማወቅ እንችላለን፣ ግምት መውሰድ እንችላለን። እንዴት? ከረመዳን በኋላ ያለው ሓላችን ከረመዳን በፊት በነበረው ሓላችን ምናልባት ያ ማለት የግድ ምናልባት መስጂድ የማይመጣውን ሰው ግለሰብ ልል ብቻ ፈልጌ አይደለም። ምናልባት አሁንም መስጊድ የሚመጣው ሰው እንደነበረው የሚመለስ ከሆነ ቅድም ኡስታዝ አብዱሽኩር እንደመነካካት ብሎታል፣ አንስቶታል። መነካካት ብቻ ሳይሆን ምን ብሎታል? ሓላችን ተመልሶ እዛው ቦታ ላይ የሚመለስ ከሆነ ሐቂቃ ትንሽ ያጠራጥራል ጉዳዩ። ነገር ግን ሁልጊዜ ምን ማለት መቻል አለብን? መጨመር መቻል አለብን። ነጋዴ እኮ ካፒታሉን በየጊዜው ምን ማለት ይፈልጋል? መጨመር ይፈልጋል። ላኪን የዛሬ የሚቀጥለው ዓመት ምናልባት ቁርአን የምቀራው በሆነ ጊዜ አንዴ እንትን ምል ከሆነ ረመዳን ላይ በጣም በነሻጣ አቀራለሁ፣ መልሼ ደግሞ ወደዛ ሀል መመለስ ከሆነ የሚያጠራጥር ነገር አለ ማለት ነው። በዚህች ነገር እድለኛ መሆን ያጠራጥራል ሐቂቃ።
ያው ነፍስ ራሱን የረመዳንን እንትን ላይገኝ ይችላል። ምናልባት ለተመልካቾች ልብ ያለ ገልጽ ለማድረግ ያህል ራሱ ረመዳን ላይ የነበረ ሐለት ከረመዳን ውጭ ይሆናል ተብሎ አይታሰብም። ያው ሁላችንም እንደምናውቀው
ግን በተቻለ መጠን
ምናለ አሁን ከረመዳን ከሌላ ጊዜ ረመዳን ላይ ኮርስ ወስደን ከሌላ ጊዜ አንጻር እንጂ በይነ ረመዳን ወሌላ እንትን አይወዳደርም። ሐቂቃ ብዙ ገፋፊ ነገሮች አሉ። ለረመዳን እንድሰራ ተርበሃል፣ ሸይጣን ታስረዋል፣ ሀታ የሙስሊሙ በአጠቃላይ እንትን ይሄ ሁላ ነገሮች አሉ። ዳዕዋዎች ይበዛሉ፣ መስጂድ ያዛ ረመዳንማ እንደዛ ላናገኘው እንችላለን። ላኪን ትንሽ መጠጋት ቢያንስ ከዛ በፊት ከነበረው ይሄንን ኢንሻአላህ ታሳቢ እያደረግን ነው።
እንዴት ነው ልክ በጣም ሰፊ የንግድ ጊዜ ያገኘ ሰው ማለት ነው። እንዴት ነው የሚያደርገው? ይገባና ሸቅሎ ሌላ ካፒታል ጨምሮ ይሄዳል እንጂ ሁልጊዜ እንዳልከው ማለት ነው ያህንን ጊዜ ሁልጊዜ ሽቀላውን ተመሳሳይ እንዲሆን አያደርገውም። የሆነ ጊዜ የሽቀላ ጊዜ አለ፣ ካፒታሉ ከፍ ያደርገዋል፣ ያንን ካፒታል ያስቀጥላል። አሁንም ረመዳን ይመጣል፣ ካፒታሉን ከፍ ያደርጋል። ናም የዚህ አይነት ነገር እንጂ የሆነ ቀይ አግኝቶ እንደወጣ ከሜዳ ማሰብ የለበትም። ያንን መሆን የለበትም። ጀዛከላሁ ኸይረን። ናም ጥሩ የሆነ ማስተካከያ ነው። አላ ኩሊ ሐል እነኚህ ሁለት ነገሮች ያወሳሁት ነገር ላይ ያው እንዲሰመር እፈልጋለሁ ማለት ነው።
ባረከላሁ ፊክ ኡስታዝ አብዱሰላም፣ ያው ጥሩ ነጥብ አንስተዋል። እንግዲህ በተለይ ደግሞ በተግባር ማለት ነው የእስልምናን ድንጋጌዎች ስናይ ወደ አንድነት የሚጋብዙ ወሳኝ የሆኑ ማለት አስራሮች ውስጥ አንዱ ነው። ጾም አንዱ ነው። ሐጅ ተጠቅሷል እንዲሁ በምሳሌ ማለት ነው። ሐጅ ላይ ሁሉም ይሰባሰባል፣ አንድነቱ ይገለጻል። አንዱ የሆነ ማለት የሚያደርገው ዒባዳ ራሱ ሲያደርግ ይሄኛው ሱፍ ይልበስ ይሄኛው ደግሞ ሐር ልብስ ይልበስ አይባልም። ሁሉም በተግባር አንድነት የሚማርበት እዚህም ጾም ላይ ደግሞ ሁሉም ይጾማል። ትልቁም ትንሹም የሚችለው ሰው ሁሉ ልክ እንደተባለው ጨረቃ ያኔ ታይታለች ከተባለ ጀምሮ ሁሉም የሚጾምበትና አንድነት የሚስተዋልበት ሐታ አሊሞችም ይጾማሉ፣ ጃሂሎችም ይጾማሉ። ሁሉም በእርግጥ ያው የተቅዋ ሁኔታ ይለያይ እንጂ እነዚህ ዒባዳዎች ራሱ እስልምና ምን እንዴት አይነት ዲን እንደሆነ ይህንንም ውበቱን በዚሁ አጋጣሚ ተመልካቾች ሊያዩት ይገባል። ሐቂቃ ወደ አንድነት እንደ እስልምና ሰዎችን የሚያቆራኝ የለም።
ሰዎች ያው እርግጥ የራሳቸው ጥፋቶች አንዳንድ ነገሮች ላሊያዩዋቸው ይችላሉ እንጂ በትክክል እስልምናን ሁሌ በተገበሩና ወደ መረጃ በመጡ ቁጥር ደግሞ የበለጠ ይጠናከራሉ ለማለት ነው። ኢንሻአላህ ውድ ታዳሚዎች ገና ፕሮግራማችን ገና አላለቀም። የዛሬው ግን እዚህ ላይ
እግረ መንገድን ኡስታዝ ምናልባት አንድነት ማምጫ መንገዶችን እዚሁ ስናወራ በዛው ዝም ብሎ የእንትን አንድነት እንዳልተፈለገበትም ታሳቢ እናደርገዋለን። ምክንያቱም እንዳወራችሁት አሁን ከቅድም ጀምሮ ጣዓ ነው አንድ የሚያደርገን፣ ትእዛዛት የአላህ ሱብሓነሁ ወተዓላ ትእዛዛት፣ የነብዩ ሰለላሁ ዐለይሂ ወሰለም ትእዛዛት ናቸው አንድ እያደረጉን የመጡት። ልክ በዚሁ አንድነት ላይ እንልፋ ምናልባት አንድነትም ሲባል ያው ወጥነት ላይሆን ይችላል።
ለማለት ነው።
ሙሉ ለሙሉ አንድ አይነት እንትን ማለት ሳይሆን ቢያንስ ኢዕቲሳም መሰብሰብ፣ አብሮነት አንድ ሲባል የሆነ አንድ የሆነ እንትን ላይሆን ይችላል። ያው የተለያየ አይነት እንትኖች አሉ በኢስላም ውስጥ ኢስላም የተቀበላቸው የእንትና ወይ አንድነትን ማያፈርሱ፣ አብሮነትን ጀማዓን ማያፈርሱ። አላኩላል የመጣው ጀማዓ መሰብሰብ ነውና ይህ ግን በዛው ጥቆማ ለመስጠት ያህል ነው። በትእዛዛት ነው አብሮነት። አሁን ጾምም ትእዛዝ ነው። ሐጅን ብትለው አንድ የምትሆንበት መንገድ አለ እንጂ አንዳንድ ወንድሞች እንደሚያስቡት ዝም ብሎ ይሄ ትእዛዛትም እየተተው በሙኻለፋውም መጤ በሆኑ ነገሮች ምናምን ይሄ ሐቂቃ ተሳሁል እያደረገ በቃ አቶ አብሽር ይህም እንትን
ዳዕዋ ማድረግን ልክ አንድነት
ማፍረስ ሐቂቃ አላህ Subhanahu Wa Ta'ala ወዕተሲሙ ቢሐብሊላህ ይልና በአላህ Subhanahu Wa Ta'ala ሐብል ተሳሰሩ ይልና ወላ ተፈረቁ ይላል። መፍሁሙ ምንድነው? ኢን ለም ተዕተሲሙ ቢሐብሊላህ ተፈሩቅ ይመጣል። ኢዕቲሳም ቢሐብሊላህ ነው ዞሮ ዞሮ አንድ የሚያደርገውና ያው ስለ አንድነት ሁሌም እንሰብካለን። ባገኘነው አጋጣሚ ሁሌም አብሮነት፣ ልዩነት የሸይጣን ነው ብለን እናስተምራለን። ኢንሻአላህ ይሄ ረመዳን ደግሞ ጥሩ አጋጣሚ ነው ምናየው ነው። በአንድነት ተራዊህ እንሰግዳለን፣ በአንድነት እንጾማለን፣ በአንድነት ዒድ እንሰግዳለን። ይሄ የኢስላም መሰረቱ ነው። ኢንሻአላህ
ልዩ ውበቱ ነው።
ማስፈጠሩ ራሱ አንድነትን የሚጨምር።
አሕሰንት።
እነዚህና የመሳሰሉት ምናልባት ፕሮግራማችን ያው የዛሬው ነው ያለቀው እንጂ ገና ከዚህም ኢንሻአላህ ተመልሰን ነው የምንቀጥለው የሚሆነው። ውድ ታዳሚዎቻችን የዛሬውን ፕሮግራማችን በጽሞና እስካሁን ድረስ ስለተከታተላችሁን እጅግ ከልብ እያመሰገንን አላህ Subhanahu Wa Ta'ala ሁላችንንም ተጠቃሚ አላህ አድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.